ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 19 ጀምሮ ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ስለተሸነፈበት ለእርሱ ተገዝቶ ባሪያ ነውና። በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆን ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። አውቀውትም ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበር ይላል። አያችሁ፣ አሁን ሰሞኑን በጸጋ ድነናል፣ ነገር ግን ስራ ያስፈልገናል የሚሉ ሰዎች አንድ ጥያቄ አለኝ። ከአምስቱ ሶላዎች አንዱ sola gratia ነው ወይም ጸጋ ብቻ ነው። ታዲያ ጸጋ ብቻን ወዴት ልታደርጉት ነው? ይህን ጥያቄ መልሱልኝ። ጸጋ ብቻ የሚለውን የእምነታችሁን የመሪ ቃል ወዴት ልታደርጉት ነው? ጳውሎስ ደግሞ በድጋሚ ለኤፌሶን ሰዎች ሲጽፍላቸው በዚህ በምዕራፍ 4 ከቁጥር 14 ላይ እንደዚህ የሚል ቃል አለ። እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በመልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። የእግዚአብሔርን ጸጋ አልጥልም ይላል ጳውሎስ። መዳን በስራ ከሆነ ክርስቶስ በከንቱ ሞቷል ይላል ጳውሎስ። No, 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 no፣ አይደለም። በጸጋ ድነን ድጋሚ የእኛን ስራን ደግሞ እንጨምርበት ማለት የክርስቶስን ደም ማራከስ ነው። የክርስቶስን ደም መርገጥ ነው። ፍሬ ማፍራት ያስፈልጋል። ይሄ ደግሞ ጸጋ ራሱ በውስጣችን ያለው የክርስቶስ ጸጋ ራሱ ወደ ማደግ ያመጣናል። ወደ ምን ያመጣናል? ወደ ማደግ ያመጣናል ለጸጋ ስንገዛ። በዚሁ በኤፌሶን ምዕራፍ 6 ከቁጥር 24 ላይ እንዲህ የሚል ቃል አለ። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን። ለብዙ ሰው እንዲደርስ share አድርጉልኝ። ይህን መልእክት copy link አድርጉ። ተባረኩልኝ።